በጣም አስፈላጊና መሰረታዊ የሆኑ dogmatic ወይም ደግሞ በጣም basic የሆኑ የእምነት መገለጫዎችን እንመለከታለን ማለት ነው። ስለዚህ ይሄ እንግዲህ መሰረታዊ አስተምህሮ ያላቸው ወይም ደግሞ መሰረታዊነት ያላቸው ነገሮች አሉ። ስለዚህ የሮሜ መጽሐፍ ለሁሉም ሰዎች በጣም ሊነበብ የሚገባው መጽሐፍ ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አጭር ጸሎት እናድርግና እንቀጥል፣ እንጸልይ። ቅዱስ እና ዘላለማዊ አምላካችን ሕያው እግዚአብሔር ሆይ እናመሰግናለን። ደግሞ ቃልህን ባርክልን፣ አስተምረን። በመንፈስ ቅዱስ እግዚአብሔር አምላካችን ሆይ ልባችንን እግዚአብሔር አባት ሆይ ለእውነት እንድትከፍተው ደግሞም እግዚአብሔር አባት ሆይ ቃልህ እንዲፈውስን፣ እንዲያድነን፣ ወደ ዘላለም ግባችን እንዲያደርሰን እንለምናለን። ክብር ሁሉ ላንተ ይሁን። በእውነተኛው መሰረት በቃልህ ላይ እንድንመሰረት እርዳን። በኢየሱስ ክርስቶስ አሜን። የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። ዛሬ የምንመለከተው ማጠቃለያ ነው። እንግዲህ በማጠቃለያችን ላይ የምናየው መሰረታዊ የሆኑትን ነገር ነው። ለምሳሌ አስቀድሞ ማወቅ predestination ብለን የምንለው መሰረታዊ ትምህርት ነው። ይህንን ያወቀ ሰው በእግዚአብሔር ላይ ያለው እምነት የጠነከረ ይሆናል። አይፈራም፣ አይሸማቀቅም። ወይም ደግሞ በራሱ ጽድቅ በራሱ ያመጣው ወይም በራሱ የጸደቀ በራሱ የዳነ አድርጎ አያስብም። እግዚአብሔር እሱን እንዳዳነው ካወቀ ይህ የደህንነት ማረጋገጫ ነው ማለት ነው። ስለዚህ የደህንነታችን መልህቅ እግዚአብሔር ዘላለማዊ ነው፣ ስራውም ዘላለማዊ ነው። ለዚህ ነው እግዚአብሔር ያዳነውን የሚያጠፋ አምላክ አይደለም። እግዚአብሔር አንድ ጊዜ አያድንም፣ እንደገና ደግሞ መልሶ ያዳነውን ደግሞ አያጠፋም። ስለዚህ እግዚአብሔር ጻድቅ አምላክ መሆኑን በመረዳት በዚህ መሰረት ላይ እንድንቆም ይረዳናል። ስለዚህም አስቀድሞ ማወቅ የሚለው ቃል ትክክለኛ የግሪክ ትርጓሜው የአእምሮ ወይም የመረጃ እውቀት ሳይሆን የግንኙነት የቅርበትና የዝምድና እውቀት እንደሆነ መጽሐፍት ራሳቸው ይመሰክራሉ። ይህንን የበለጠ ለመረዳት ተመሳሳይ ቃል ስራ ላይ የዋሉባቸው የአዲስ ኪዳን መጽሐፍት ክፍሎችን ማየት እጅግ በጣም አስፈላጊ ነው። ለምሳሌ ያህል ሮሜ ምዕራፍ 11 ቁጥር 2፣ ሮሜ ምዕራፍ 11 ቁጥር 2፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 20፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 20፣ ሐዋርያት ሥራ ምዕራፍ 2 ቁጥር 23፣ ሐዋርያት ሥራ ምዕራፍ 2 ቁጥር 23 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 2፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2። እነዚህ የደገምኩበት ምክንያት ምንድነው? ማስታወሻ ለምትይዙ ሰዎች ነው። ተመሳሳይነት ያላቸው ቃላት ናቸው። እንግዲህ እዚህ ላይ የምንመለከተው በእነዚህ ክፍሎች ማወቅ እና መወሰን የተካሄደበትን ጊዜ የሚጠቁመን አስቀድሞ የሚለው ቃል መቼን ለመጠቆም እንደገባ በእርግጠኝነት መረዳት ይኖርብናል ማለት ነው። ሌሎች የአዲስ ኪዳን መልእክቶች ተመሳሳይ የሆኑ ጊዜያትን ለማመልከት የተጠቀሙባቸው ቃላት አስቀድሞ ከሚለው ቃል ጋር ስለሚዛመዱ እጅግ በጣም አስፈላጊ ናቸው ማለት ነው። ስለሆነም ለምሳሌ በኤፌሶን ምዕራፍ 1 ቁጥር 4 ላይ፣ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 20 እና በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ የምናገኛቸው ዓለም ከመፈጠሩ አስቀድሞ ያወቃቸውን ይላል። ዓለም ከተፈጠሩ በኋላ በፊት ዓለም ከመፈጠሩ በፊት ይላል። እንደገና ከዘላለም ዘመናት በፊት ይላል። እነዚህና እነዚህን የመሳሰሉ ቃላት አስቀድሞ ከሚለው ጋራ አንድ ወጥና ተዛማጅ ናቸው። ታዲያ ልብ ማለት ያለብን እነዚህ ጊዜያት ዓለም ሳይፈጠር በፊት ያለውን በዓለም የሚያመለክቱ ወይም ደግሞ የሚያመለክቱ በመሆናቸው እኛ ባለንበት ጊዜና ዘመን ልናስባቸው አይገባም። በዘላለም ውስጥ ሁሌ አሁን ነውና። የልጁን መልክ እንዲመስሉ የሚለው ሐሳብ በሚመጣው ዘመን በሰውነታችን የምንካፈለውን ክብሩን ፊልጵስዩስ ምዕራፍ 3 ቁጥር 21፣ አንደኛ ቆሮንቶስ 15 49 ብቻ የሚያመለክት ሳይሆን በዚህም ዘመን መከራውን በመካፈል በባህሪ ልጁን መምሰላችንን የሚያጠቃልል ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። ከዚህ ጋር ተያይዞ በቀጣይነት ወደ ሰፈረው ሐሳብ ስንዘልቅ ሐዋርያው ከላይ የጀመረውን እግዚአብሔር እንደ ሐሳቡ ስለጠራቸው ቅዱሳን ያለውን ዘላለማዊ ፍቅር እጅግ በሚያስደንቅ ሁኔታ በዝርዝር ሲያስተምረን እንመለከታለን ማለት ነው። በመቀጠልም የምናየው ጳውሎስ ዘላለም ለመግለጽ የተጠቀመባቸው አምስት ሰዋዊ የሆኑ ቃላት ናቸው። እነዚህም ቃላት ምን ይላል? አወቃቸው፣ ወሰናቸው፣ ጠራቸው፣ አጸደቃቸው፣ አከበራቸው የሚሉ ቃላት እንመለከታለን። መቼ አወቃቸው? አስቀድሞ። አስቀድሞ የሚለው ቃል ደግሞ ዓለም ሳይፈጠር ከሚለው ጋራ ተወራራሽ መሆኑን ቀደም ሲል ተመልክተናል። ስለዚህ የተወደዳችሁ ወንድሞች እህቶች፣ እንዲሁም ልጆች በእግዚአብሔር ቃል ላይ የምናያቸው ነገሮች በተመሳሳይ ሁኔታ ወሰናቸው የሚለው እንዲሁ አስቀድሞ ስለሚል ዓለም ሳይፈጠር ከሚለው ጋራ ተመሳሳይ ጊዜን ያመለክታል። እንግዲህ ከነዚህ ሁለት ከምድር የጊዜ አቆጣጠር አንጻር የቀደመው የዘላለም ዘላለምን እንደሚያመለክቱ ነው። የሚቀጥሉት ሁለት ማለትም ጠራቸውና አጸደቃቸው የሚሉት በጊዜ ውስጥ የተፈጸሙ ታሪካዊ ክስተቶች።